ይዘን
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ቴሌቪዥን ድርጅት ስርጭት ነው። በዚህ ሰዓት የ2015 ልዩ የአዲስ ዓመት ዘመን ሲለወጥ በሚል መንፈሳዊ መርሃ ግብር እያዘጋጀን እንገኛለን።
በመላው ዓለም ሆናችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ተዘጋጅቶ የሚቀርበውን ልዩ መንፈሳዊ መርሃ ግብር በያላችሁበት ሆናችሁ እንድትከታተሉ በፍቅርና በትህትና እንጠይቃለን። እንኳን ለ2015 ዓመተ ምህረት አደረሳችሁ። ከዚህ በመቀጠል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ዘመን ሲለወጥ በሚል የተዘጋጀውን ልዩ የአዲስ ዓመት መርሃ ግብር በጸሎት የሚከፍቱልን ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ይሆናሉ። በቀጥታ ወደ ብፁዕነታቸው እንሄዳለን።
አምላካችን እግዚአብሔር የምሕረት የቸርነት የይቅርታ ባለቤት የሆንከው፣ ቸርነትና ምሕረት ያንተ የባህሪ የሆኑ፣ በምሕረትህና በቸርነትህ በይቅርታ ዓመቱን በሰላም አቆይተህን አዲሱን ዓመት ደግሞ እንዳንተ ፈቃድና እንዳንተ ሐሳብ እንድንኖርልህና እንድንሰራልህ ይህንን ፕሮግራም አንተ እንድናመሰግን ለአንተ ሐሳብና ለአንተ ፈቃድ እንድንገዛ እንጸልይና እናመሰግን ዘንድ ስለፈቀድክልን ክብር ምስጋና ውዳሴ ላንተ ይሁንልን። አምላካችን እግዚአብሔር ይሄ አሁን በማለቅ ላይ ያለው ዘመን ብዙ ሐዘኖች፣ ብዙ ፈተናዎች ያሳለፍንበት ዘመን ነው። ይሄ ከነ ሐዘኑ ከነ ፈተናው አልፎ አዲሱ ዓመት ደግሞ ልክ እንደ ምድር አበባ ሁሉ፣ እንደ ሰማይ ጥራት ሁሉ፣ እንደ ሌላው ተፈጥሮ እንደተቀየረ ሁሉ የእኛም ባህሪና ሐሳብ ተቀይሮ በእውነትም ያንተ ጽድቅ፣ ያንተ ፍቅር፣ ያንተ ይቅርታ፣ ያንተ ምሕረት በምድራችን እንዲፈስ ፈቃድህ ይሁንልን። ሕዝባችን መከራው ችግሩ አብቅቶለት በእውነትም የምስጋና ሕዝብ እንዲሆንልን፣ እንድናመሰግንህ፣ ሕይወታችን እንዲባረክ፣ ምድሪቱ የተዘራባትን እንድታበቅል፣ ሰማዩም ደግሞ ዝናመ ምሕረቱን እስከ መጨረሻው እንዲሰጥ፣ እኛም ለአንተ እንድንገዛልህ ሐሳብና ፈቃድ እንድናከናውን በእውነትም የአንተ ኃይል የአንተ ፍቅር እንዲረዳን ፈቃድህ ይሁንልን። የአባቶቻችን የቅዱሳን ረድኤት በረከት፣ ጸሎት፣ አማላጅነት አይለየን። የእመቤታችን የቅድስት ድንግል ማርያም የእናትነት ፍቅር አማላጅነትና ፍቅር እንዳይለየን ፈቃድህ ይሁንልን። አሁንም ይህንን ጉባኤ ባርከህ ቀድሰህ እንድሰጠን ፈቃድህ ይሁንልን። አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የቅዱሳን ረድኤትና በረከት ከሁላችን ጋር ይሁንልን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክልን።
ለአዲስ ዓመት የተዘጋጀውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፈውን ልዩ መርሃ ግብር ብፁዓን አባቶቻችን በጸሎት ጀምረውልናል። እጅግ አድርገን እናመሰግናለን። ከዚህ በመቀጠል የጋሞ ማህበረሰብ አባቶችና እናቶች አገርን፣ ቤተ ክርስቲያንን እንዲሁም መልካም ምኞታቸውን በምረቃ ይገልጡልናል ማለት ነው። ቀጥታ ወደ እነሱ እንሄዳለን።
ከዘመን ዘመን እንኳን አሸጋገራችሁ፣ እንኳን በሰላም አደረሳችሁ። ሰላም ይስጣችሁ፣ ሰላም ፈጣሪ ይስጣችሁ፣ ሰላም ያድርግልን፣ አገራችን ሰላም ያድርግልን፣ ሰላም ይሁንልን እላለሁ።
ይሄ በቃ ስለ እግዚአብሔር ሰላም ያርገው። ሁሉም ሰላም ሲኖር ነው። ሁሉም ሰላም ያርገው ፈጣሪ አምላክ ኢየሱስ ክርስቶስ ሰላም ያርገው። ሰላም ይሁንልኝ ሀገራችን፣ ሰላም ያርግልኝ። ሰላም ይሁንልኝ ሀገራችን። ሰላም ቢኖር ነው ሁሉም ነገር የሚያምረው። ሰላም ያርግልኝ።
Xoossaa anjjoy gakko. Nena deraa anjjoy gakko. Xoossay sakettidi bira addeta ehida Xoossay galatetto. Luxanawu maaddo istta. Toophphiya salame yizo. Toophphiya bolla yiza xalaata Xoossi zaaro. Toophphiya bolla yiza iitaa Xoossi zaaro. Toophphiya giddon diza xalaatetas Xoossi wozana immo, Toophphiyas kushe imiso. Xoossay nena deraa naago. Xoossay qeeseta naago. Phaaphaaseta naago. Daaqoneta naago. Zammarizayta naago. Nena deraa ubbaa Xoossi naago. Taafe attirayssa Xoossi anjjo.
Xoossi naago. Hayssafe laytha laytha gattiza Xoossaa naagetto. Xoossaas galatay gakko. Derappe asa dereppe haa zarsida maaridi zarsida Xoossaas galatay gakko. Hayssafe taappe attoyssa bollan Xoossi anjo.
Deraa anjjo gakko. Saaza anjjo gakko, biitta anjjo gakko, cara anjjo gakko, qacina anjjo gakko, cima anjjo gakko. Nu Itoophiya biitta Ortodokse beetekiristaana yira seexaana nuuppe iita dentho. Wonttoppe yiza laytha nu salaame laythi istana mala Goday nuus woosetto. Nu aawata sakettiri bira aawata lo'ora zarra Xoossaas galatay gakko. Iita asi erontta biittaa biiri erontta asaa aakimeti oykke itta kushan aqiri itta kushan Xoossaa aqiri nu aawata pathira gallassa Xoossaas galatay gakko. Taafe attirayssa Xoossi anjo.
Maarama gaannateettes. Gaannatidi nu aawata nu salaame ehida Godaas galatay gakko. Nu hayssa nu addeta nu salaame ehidayta galatay gakko. Nuna nayta nu Xoossas dichcho. Hayssa asaza dichcho. Nuna hayssaso gaththida aawata nuus piddizo. Tophiyaza salaame izo. Nu salaamey beetto.
Ortodokise ado haymaanota Xoossi naago. Itoophiya Goday naago. Immabiraana ubba ubba deraa salaamera wothu. Ortodokise haymaanota Goday naago. Haymaanota dendira xalaatas Godi wozana immo. Nu aawata aakumettiri Amarkaane dere biiri yirayta Abuna Maatoose Xoossi ashshu salaamera nu giddo maarama ehus. Dera ayanay ashshu ista salaamera. Ortodokise aawata, Qiddista Maarami aawata, dera aawa, hizba Itoophiya aawata Abuna Matoose Xoossi ashshu salaamera nu giddo ehes. Addise ameta Xoossi nuna salaamera naago.
Maarama deraa naagu. Itoophiya baarakko. Nu derche gala eqqira xalaatey woddamo. Nuna anjira isi aaco. Nuna nu gala eqqi nu gundera iida gidi morke gidi gundera kaaliisa Xoossi qacho. Qiddis Mikaale baarakko. Nu addiche bira gatche be salaamera ushachara iida saathi ingonta eira Xoossi galatitto. Deraa baarakko. Nu gundera sinthara gundera nu gala henara hanara Ortodokise wayyo gala henara hanara gundera sinthara eqqira xalaatiche Xoossi qacho. Nuna salaamera hayssa gatche be nu dere gaddo. Derche baarakko.
ብፁዕ አባታችን እነኚህ በጋሞኛ ቋንቋ አሁን የመረቁት ቅዱስ አባታችን ታሞ ወደ ሰው አገር ሄደዋል ስለተባለ ያንን ስለሰሙ ወደ አገራችን እግዚአብሔር አምላክ እንኳን በሰላም ለእኛ ያመጣን ያሉ ናቸው። አንዱን ደግሞ በእኛ እምነት ላይ የተነሳ ጠላት እግዚአብሔር ያስታገስልን። አባቶቻችን በቢላ የተረሸኑ ነው ያሉት። እግዚአብሔር አምላክ ከዚህ በሚቀጥለው ዓመት ደግሞ በሰላም ጥሩ ነገር ለመስማት ያበቃን ያሉ ናቸው። ሌላው ደግሞ ሰላም፣ አንድነት፣ ፍቅር ከኛ አይለይን። በእኛ ቋንቋ ጨሬ ማለት ሜዳ ማለት ነው። ሰዎች ዳኝነት የሚቀመጡበት፣ ሽምግልና የሚፈርዱበት፣ ሰርግ የሚቀመጡበት፣ የተጣሉትን የሚያስታርቁበት ቦታ ስለሆነ እግዚአብሔር አምላክ ሆይ ሰላምን ማምጣ፣ ቦታ ላይ ደረቅ ቦታ ላይ ሳር ያበቅልልኝ፣ ሰላም አድርግልኝ። ሳሩን በልቶ ከብቶችን በሰላም ተሽጦም ይጠቀማሉና አገራችን ሰላም አድርግልን ፈጣሪ ያሉ ነው ያሉት። ብፁዕነቶ ቡራኬ ይድረሰኝ። ይሄ ደግሞ እንደዚሁ እርጥፍ ይሁንልን አገሪቷ ማለት ነው። ቦታው እርጥፍ ይሁንልን ማለት ነው። በዚህ ሳር አንስቶ ሳሩ መሬት ላይ መጣል ማለት በእኛ ቋንቋ እርጥፍ አድርግልን፣ ሰላም አድርግልን አገሪቷ ማለት ነው። በእኛ ቋንቋ ባህላችን ነው ለኛ። ሰው እንኳን ቢሞት፣ ሰው ሰው ቢገል እንኳን ሳር ይዞ አንከሰ ይዞ ሰዎች ሄዶ ሽምግልና ከገቡ ምሕረት ይወርዳል በእኛ ሀገር ላይ።
የጋሞ ማህበረሰብ እናቶችና አባቶቹን እጅግ አድርገን እናመሰግናለን። ይህ የምታዩት ምርቃት ዓለምን ያስደመመና በተለይ ከዓመታት በፊት በሀገራችን ላይ በነበረው የዘርና የጎሳ ግጭት፣ መገዳደል፣ ንብረት መውደም በነበረበት ሰዓት ይህ አሁን የመረቁት ምርቃትና የያዙት ቄተማ ብዙ ደሞቹን ያደረቀ፣ ብዙ ወጣቶቹን፣ ብዙ ንብረቶቹን ከውድመት የታደገ፣ እጅግ ሀገራችንም አንደኛው የደም ማድረቅ ታሪኳን ያሳየ ታሪክ ስለሆነ ይህንን ያቀረቡልን እጅግ አድርገን እናመሰግናለን። ሁላችሁም እንድታመሰግኑልኝ በእግዚአብሔር ስም እጠይቃለሁ። ሌላው የጋሞ ማህበረሰብ እናቶችና አባቶች ሌላም ጸጋ አላቸው። ብዙ ጊዜ በየአውደ ምሕረቶቻችን ወጣት ዘማሪያን ብለን ነው የምንጠራው። የጋሞ ማህበረሰብ እናቶችና አባቶች ግን በዓለ መስቀልን ስናከብር እንዲሁም የዘመን መለወጫን ስናከብር ታላላቅ እናቶችና አባቶች ከልጆቻቸው ጋር በመዘመር ዓለምን የሚያስደምሙ፣ በሽምግልናም ሰዓት ለእግዚአብሔር ዝማሬ ማቅረብ እንደሚያስፈልግ የሚያሳዩ ለብዙ ነገር ተምሳሌቶቻችን ናቸውና አሁንም እንድታመሰግኑልኝ በእግዚአብሔር ስም እጠይቃለሁ። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ሚዲያ ነው። ዘመን ሲለወጥ በሚል የልዩ የአውደ ዓመት ወይም ደግሞ የዘመን መለወጫ ዝግጅት በማድረግ ብፁዓን አበው ሊቃነ ጳጳሳት፣ ጥሪ የተደረገላቸው እንግዶች በተገኙበት በዓላችን እያከበርን እንገኛለን። በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ እስከ ፕሮግራሙ መጨረሻ ድረስ አብራችሁ እንድትሆኑ በፍቅርና በትህትና እንጠይቃችኋለን። በዚህ የተገኙ ብፁዓን አበው ሊቃነ ጳጳሳትንና እንግዶቻችን በቅደም ተከተል እናስተዋውቃችኋለን። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ፣ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ፣ እንዲሁም ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ቴሌቪዥን ድርጅት ስርጭት የበላይ ኃላፊ ሊቀ ጳጳስና የየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን የበላይ ኃላፊ ሊቀ ጳጳስ፣ እንዲሁም ክቡር ሊቀ ማእምራን ፈንታሁን ሙጬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ድርጅት ቴሌቪዥን ድርጅት ስርጭት ዋና ስራ አስኪያጅ፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህር የቦርድ አባልና ጸሐፊ፣ እንዲሁም በዕለቱ ጽሑፍ ሊያቀርቡ የተጋበዙ ክቡር ዶክተር የራስወርቅ አድማሴ የአዲስ አበባ ዩኒቨርሲቲ መምህርና ተባባሪ ፕሮፌሰር፣ እንዲሁም ጥሪ የተደረገላችሁ እንግዶችና በዚህም የተገኛችሁ በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ በድጋሜ እንኳን አደረሳችሁ ለማለት እንወዳለን። ከዚህ በመቀጠል ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የአዲስ ዘመን ትምህርት ከሰጡ በኋላ በዚያው አያይዘው ለበዓሉ የተዘጋጀውን ህብስት ይባርኩልናል፣ ይቆርሱልናል። በፍቅርና በትህትና ብፁዕነታቸውን እጋብዛለሁ። ወደ ብፁዕነታቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ ዶክተር፣ ብፁዕ አባታችን አቡነ ማቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ሊቀ ጳጳስ፣ ክቡር ሊቀ ማእምራን ፈንታሁን ሙጬ የመገናኛው ዋና ስራ አስኪያጅ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተከበራችሁ የዕለቱ እንግዶች፣ እንዲሁም አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ በአጠቃላይ ኢትዮጵያውያን ወገኖቼ፣ በሀገር ውስጥም ከሀገር ውጭም የምትገኙ በሙሉ በአልጋ ቁራኛ በደዌ ዳኛ ተይዛችሁ በየጸበል ቤቱ በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች በሕግ ጥላና ከለላ ስር ያላችሁ፣ በሌላ መልኩ ዘመን ባመጣው በሽታ ከቤት ከቀያችሁ ከመንደራችሁ ተፈናቅላችሁ በድንኳኑ በመጠለያው የምትገኙ ሁላችሁም ኢትዮጵያውያን ወገኖቼ ደግሜ እላለሁ፣ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ 2015 ዓመተ ምህረት በሰላምና በጤና ጠብቆ አምላከ አማልክት እግዚአብሔር እንኳን አደረሳችሁ እላለሁኝ። ዘመኑን የሰላም፣ የሕይወት፣ የጤና፣ የበረከት፣ የፍቅር፣ የአንድነት ዘመን እንዲያደርግልን የአምላካችን ቅዱስ ፈቃዱ ይሆንልን። በአዲሱ ዘመን መልካም ስራ የምንሰራበት፣ የምንተዛዘንበት፣ አንዱ ለአንዱ ረዳት ሆኖ የሚሰለፍበት፣ ጥላቻውና መለያየቱ የሚያበቃበት፣ ደዌውና በሽታው በጤና በሕይወት የሚለወጥበት፣ ሁሉም ተማሪው በትምህርቱ፣ ነጋዴው በንግዱ፣ ገበሬው በእርሻው በምርቱ፣ ሁሉም ምሁራኑ በማስተማሩ፣ ሀገርን በመጠበቅ ሰራዊቱ በየተሰለፈበት እግዚአብሔር ጤናውን ሰጥቶ የምስራች የምንሰማበት ዘመን እንዲያደርግልን፣ የእያንዳንዱን ፍላጎትና ምኞት የሚፈጸምበት የሚፈጽምበት እግዚአብሔር ዘመን እንዲያደርግልን የእሱ ቸርነት አይለየን። እግዚአብሔር ከሁላችን ጋር ይሁን። በመጀመሪያ እናቶቼና አባቶቼን ማመስገን እፈልጋለሁኝ። ምክንያቱም በባህልኛው በኢትዮጵያዊነት ውርስ ድሮም አባቶች እናቶች የመረቁት ምርቃት የሚያስተላልፉት ቡራኬ ለልጅ ልጅ ለሀገር ጠቃሚ ነው። ዛሬ ዛሬ ደግሞ እየቀረ ያለውን የመገናኛ ብዙኃኑ ትኩረት ሰጥቶ በምርቃት በእናቶች በአባቶች በምርቃት እንዲጀመር ማድረጉ የሚያስመሰግነው ነው። እናመሰግናለን። ምርቃታችሁ ቡራኬያችሁ እንደ አባቶች ሁሉ ለልጆች ለሀገር የሚጠቅም ያድርግልን። አባት የመረቀው እናት የመረቀው ሁልጊዜም ቢሆን ትልቅ ዕድል አለው፣ ትልቅ ተስፋ አለው። ከአባቶቻችንም የወረስነው ቅድስት ቤተ ክርስቲያናችንም በስርዓቷ ያስተላለፈችልን እንደዚሁ ነው። አባቶች በቡራኬ፣ እናቶች በቡራኬ፣ ሁሉም ካህኑ ደግሞ በካህንነቱ ከቅዱስ ፓትርያርኩ ጀምሮ ሁሉም ምርቃት ሲሰጥ በጣም ደስ ይላል። በነገራችን ላይ ቅዱስ ፓትርያርኩ ትናንትና በሰላም ጤናቸውን አግኝተው ገብተውልናል። ጤናቸውን ሰጥቶ ወደ መንበረ ክብራቸው የመለሰ እግዚአብሔር ዛሬም የተመሰገነ ይሁን። በዚህም ሰዓት ቅዱስነታቸው ይገኙልን ነበር። ግን ትናንት ከሩቅ አገር ከአሜሪካ ወደዚህ የመጡበት ድካሙ ገና ስላለቀቀ በዚያ ምክንያት እንዲመጡ አላደረግንም እንጂ እንደዚህ ልጆቻቸው ተሰብስባችሁ ተሰባስበን ባለንበት በመካከላችን ተገኝተው እንደሚባርኩን የታመነ ነው። በአካል ባይገኙም አሁንም ባርከውናልና በረከታቸው ከሁላችንም ጋር ይሁን። አጭር መልእክት የማስተላልፈው በዘመነ ማርቆስ ምን ሰራን፣ ምን አደረግን ብለን ራሳችንን እንጠይቅ። በዘመነ ማርቆስ መልካም ስራ ነው የሰራነው ብለን ከሆነ እሰይ።
በአንጻሩ ደግሞ ቀኑ የመሸብን፣ እንዲሁ ስንወጣ ስንወርድ ስንቃትት የማይጨበጠው ዓለም የሚጨበጥ መስሎን በሐሳብ ማዕበል እየተገፋን እግዚአብሔርን ደስ የማያሰኝ ስራ ስንሰራ የነበርን ካለን ዘመኑን በከንቱ አሳልፈነዋልና ያለፈው ዘመን በአዲስ በተቀበልነው ዘመን ላይ ተጽዕኖውን እንዳያሳድር አብሮም እንዳይሻገር ባለበት እንዲቆም ራስን መጠየቅ አንዱ ነው። መልካም ስራ ሰርተን ከሆነ በዘመነ ማርቆስ በዚያ ላይ እጥፍ ጨምረንበት በዘመነ ሉቃስም ደግሞ የተሻለ ስራ ሰርተን በእግዚአብሔር ፊት ክብር የምናገኝበት፣ በወገኖችም ፊት ሞገስን የምናገኝበት፣ ለሕሊናችንም ከዚያም በላይ ለሕሊናችን ፍጹም ደስታን የምናረጋግጥበት በጎ ስራ በመስራታችን ብለን ልንወስድ ይገባናል። ዘመን አልፎ ዘመን በተተካ ቁጥር፣ ዘመናት ተሻግረን ወደ ሌሎቹ ዘመናት በተሸጋገርን ቁጥር እግዚአብሔር የሚሰጠን ዘመን ዝም ብሎ አይደለም። እግዚአብሔር ዘመንን ሲሰጠን የንስሐ ዘመን ነው የሚሰጠን፣ የፍቅር ዘመን ነው የሚሰጠን። ወደ እሱ የምንቀርብበትን ዘመን ዕድሜ ነው እንጂ የሰጠን ክፉ ስራ በመስራታችን ክፉ ስራችንን እግዚአብሔር ወዶ ሌላ ዘመን ጨመረልን ማለት አያስደፍርም፣ አይሞከርም። ምክንያቱም እግዚአብሔር ንጹሕ ባህሪ ነው። አዲስ ዘመን፣ አዲስ ዕድሜ፣ ተጨማሪ ዕድሜ በሰጠን ቁጥር ንስሐ ገብተን ከእሱ ጋር እንድንኖር ለወገኖቻችን ርኅራኄ እንዲኖረን ነው። ዛሬ ዛሬ የምትሰሙት በኢትዮጵያ ምድር ላይ ይፈጠራል፣ ይደረጋል ተብሎ ጨርሶ የማይታሰብ፣ በድርጊት አይደለም በሀሳብ እንዲህ ይሆናል ተብሎ የማይሞከር ነገሮች ተደርገዋል ሲባሉ እንሰማለን። እንደ ዋዛም ጆሮዎቻችን ጠግበዋቸዋል። እጅግ አሰቃቂ በሆነ መልኩ ይልቁንም አሁን በዚህ ባሳለፍነው የሁለት ሕፃናት ሞትን ሰምተናል። እጅግ አሰቃቂ በሆነ መልኩ እንዴት ሰው ምንም በማያውቁ፣ ምንም በማይረዱ፣ ክፉና ደጉን ባለዩት ሕፃናት ላይ እንዲህ አይነት ግፍ ይፈጸማል ብለን ብንጠይቅ መልስ የለውም። ክፉ ተናግረው አያስቀይሙ ሕፃናት። ቢመቷቸው እንማታ ብለው እጃቸውን አይሰነዝሩም ሕፃናት። ቢሰድቧቸው እንሳደብ ብለው አፋቸውን አይከፍቱም ሕፃናት። እንዳደረጓቸው የሚሆኑ ሕፃናት ምንም የማያውቁት፣ የሚያውቁትን አይደለም እያልኩ ያለሁት፣ ሲሆን ሲሆን እንደ ሕጉ እንደ ስርዓቱ ከ18 ዓመት በታች የሆነ ሕፃን በሕግ ፊት እንኳ አያያዙም አስተራረሙም ይለያል። ምክንያቱም ከ18 ዓመት በታች ስለሆነ። አሁን ግን ምንም የማያውቁትን የ3 የ4 ዓመት ሕፃናት ከ1 ዓመት ጀምሮ፣ ኧረ ከእናት ማህፀን ጀምሮ አላስፈላጊ ግፎች እየተፈጸሙ መሆናቸውን እየሰማን ነው። ከቤት ሰራተኛ እስከ ምን ድረስ እንዲሆኑ የሚባሉ መርዶዎችን እየሰማን ነው። ስለዚህ እንዲህ አይነቱ ኢትዮጵያዊነትን የማይገልጽ ጭካኔ፣ ኢትዮጵያዊነትን የማይገልጽ አረመኔነት፣ ኢትዮጵያዊነትን የማይገልጽ በሰው ሰውኛ ተፈጥሮ እንኳ ፈጽሞ የማይታሰብ፣ ይህንን እግዚአብሔር በቃ እንዲለን በዚህ ክፉ ሐሳብ ሰይጣን የተጠናወታቸውንም ወገኖች ማስተዋልን እግዚአብሔር እንዲሰጣቸው ልንጸልይ ይገባናል። ከቤት ጀምረን እስከ ሃይማኖት እስከ መንግስት ድረስ ሁላችንም ተባብረን የስነ ምግባር ትምህርትም ልናስተምር ይገባናል። ከምግባር የወጣ ትውልድ በቤተሰብ ተመክሮ፣ ተቆንጥጦ፣ ተዘክሮ፣ ተምሮ፣ ተመርቆ እግዚአብሔር ያሳድግህ ያልተባለ ትውልድ ስራው ምንጊዜም ቢሆን ሰይጣናዊና አረመኔያዊ ነው የሚሆነው። እየሰማንም ያለው ይህኑ ነውና እንግዲህ በወላድ ደረጃ ይታያችሁ፣ በሰው ሰውኛ ይታያችሁ፣ በእኛ ሊደረግ ቀርቶ ሊሆን የማንፈልገው፣ ሊሆን ቀርቶ ሊታሰብ የማይፈልገውን ነገሮች ከሕፃናት እስከ ታላላቅ ድረስ የሚሰሩ ግፎች ሁሉ በቃ እንዲለን እግዚአብሔር እዚህ የመርዶው ዘመን፣ የመከራው ዘመን፣ የመለያየቱ ዘመን፣ የጥላቻው ዘመን አክትሞ አዲሱ ዘመን ዘመነ ሉቃስ የፍቅር፣ የሰላም፣ የአንድነት፣ የበረከት፣ ተዛዝነን የምንኖርበት፣ ተረዳድተን የምንኖርበት፣ በማህበራዊ ኑሯችን ሙስሊም ክርስቲያን ሳንባባል፣ በማህበራዊ ኑሯችን አማኝ ኢአማኒ ሳንባባል ሁላችንም እንደ ኢትዮጵያዊነት በአንድነት፣ በሰላም፣ በፍቅር፣ እንደ እምነታችን ደግሞ በየእምነታችን በመማማር፣ በማስተማር ሁሉም ትውልድ የበጎ ምግባር ባለቤት እንዲሆን ተግተን ነቅተን እንድናስተምር እግዚአብሔር ይርዳን። አለበለዚያ እንደዚህ አይነት ጭከና የበዛበትን ምድርና ሀገር እግዚአብሔር ዝም አይልም፣ አይታገስም። ስለ ንጹሐኑ ደም ሲል አላስፈላጊ ፈተናውን ያመጣል፣ አላስፈላጊ መከራውን የመከራውን ጅራፍም ያመጣዋል። የዚያ ጊዜ መላሽ የለውም። ስለዚህ ከወዲሁ ቤቱን መለቅለቅ በገጠሩ፣ መጎዝጎዝ ከከተማው እስከ ምኑ፣ ማስዋቡ፣ ማንጠፉ፣ ቀለም መቀባቱ፣ ልዩ ልዩ ነገር እንዳለ ሁሉ ሕይወታችን ለእግዚአብሔር እንዲመች ውሳጣዊ ቤተ መቅደስነታችን፣ ሰውነታችን የእግዚአብሔር ማደሪያ የሆነው የእያንዳንዱ ሕይወት፣ የእያንዳንዳችን ሕይወትም በንስሐ ተዘጋጅቶ፣ ክፋትን ተጸይፎ፣ ጥላቻን አስወግዶ፣ ፍቅርን አንግቦ፣ ሰላምን ተጫምቶ፣ በፍቅርና በርኅራኄ ከሁሉም ጋር በመገነዛዘብ በመገነኛኘት እነሆ እንደ እግዚአብሔር ፈቃድ ደስ የሚያሰኘውን ስራ እንድንሰራ መልእክቴ ነው። እግዚአብሔር ከሁላችን ጋር ይሁን። በድጋሚ በሀገር ውስጥም ከሀገር ውጭም ያላችሁ ኦርቶዶክሳውያን ወገኖቼና ኢትዮጵያውያን ወገኖቼ በሙሉ፣ በማረሚያ ቤት፣ በሆስፒታል፣ በየጸበሉ ያላችሁ ወገኖቼ በሙሉ፣ በስደት፣ በመፈናቀል፣ በጦር ሜዳዎች ያላችሁ ወገኖቻችን በሙሉ እግዚአብሔር ችግራችሁን ሁሉ ችግራችንን ሁሉ አስወግዶ የሰላም ዘመን አድርጎ እንዲሰጠን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነትና በባህር ዳር ሀገረ ስብከት ስም ልባዊ ምኞቴን እየገለጽኩ እንኳን አደረሳችሁ፣ እንኳን አደረሰን። እግዚአብሔር ያክብርልን።
ቸርነቱን አይተን፣ ምሕረቱን አይተን፣ አበቦችን ይዘን